የገዳ ስርዓት አካል የሆነው የኤሬቻ በዓል የፊታችን ቅዳሜና እሁድ በአዲስ አበባና በቢሾፍቱ በደመቀ ሁኔታ ይከበራል። ይህን ተከትሎም በአዲስ አበባ የአከባበሩ ቅድመ ዝግጅት በተለያዩ ዝግጅቶች እየተከበረ ይገኛል። በኦሮሚያ ባህልና ቱሪዝም ቢሮ አዘጋጅነት በተዘጋጀው የውይይት መድረክ የተለያዩ እንግዶች ተገኝተዋል። የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ የኦሮሞ ሕዝብ ከጥንት ጀምሮ የሚያከብረው ይህ በዓል የሕዝብን አንድነትና አብሮ የመኖር እሴትን ያጠናከረ ነው ብለዋል።
እሬቻ የሰላም፣ የፍቅር፣ የአንድነት ማሳያ ነው። ይሄ በዓል ገዳ ከሰጠን አንዱ እሴት ነው። ገዳ የኢኮኖሚ፣ የፖለቲካ፣ የማህበራዊ፣ የስነ ምግባር፣ የስነ ፍጥረት፣ የስነ እውቀት እና ወዘተ የፍልስፍና ክፍሎች ያሉት ምሉዕ የሆነ አስተሳሰብ ነው። የገዳ ስርዓት በከፍተኛ ደረጃ ሰውን ማዕከል በማድረግ፣ ሰውን በመገንባት፣ ትውልድን በመፍጠር ላይ የተመሰረተ ህሳቤና ስርዓት ነው።
በዓሉ በሚሊዮኖች በሚቆጠሩ አክባሪዎች ከዚህ በፊት በተለያየ ሁኔታ የተከበረ ቢሆንም ዘንድሮ ደግሞ በተለየ ሁኔታ እንዲከበርና ለቱሪዝም የሚሰጠውን ፋይዳ ለማሳደግ ይበልጥ እየተሰራ መሆኑን ተገልጿል።
ከቱሪዝም አኳያ የህዝቦች የእርስ በርስ ግንኙነትን በመፍጠር በመተዋወቅና በመገነዛዘብ ላይ የተመሰረተ አገራዊ አንድነትን ለመገንባትና የሀገር ውስጥ ቱሪዝምን በማሳደግ ባህላችን የኢኮኖሚያችን ዋልታና ምሰሶ እንደሆነ መረዳት ያስፈልጋል። ለዚህ ደግሞ ሩቅ ሳንሄድ በአዲስ አበባ በነሐሴና በመስከረም ወር የተደረጉትን ባህላዊ ክብረ በዓሎች ብንወስድ በከፍተኛ ደረጃ የተደረገው የህዝብ ለህዝብ ግንኙነት፣ የተፈጠረው የስራ እድልና የኢኮኖሚ እንቅስቃሴ ለአዲስ አበባ ከተማ እድገት ከፍተኛ አስተዋጽኦ እንዳደረገ እናምናለን።
ኢሬቻ የሰላምና የፍቅር እንዲሁም የእርቅ እሴት አለው። ይህንንም በማጎልበት ለሀገራዊ አንድነትና ሰላም ግንባታ ይበልጥ ሊሰራበት እንደሚገባም ጥናት አቅራቢ ምሁራን በውይይቱ ወቅት ተናግረዋል። የበዓሉ ተሳታፊዎች ኢሬቻ በቱሪዝም ሀብትነት ይበልጥ ሊያድግ እንደሚገባውም አስገንዝበዋል።
በዓለም ላይ እኛ especially ውጭ ያለነው ሰዎች፣ ውስጥም ያለነው ሰዎች ለዓለም ለማስተዋወቅ ግዴታ ይኖርብናል። ለምን ፌስቲቫሉ የሁሉም ነው። በጣም ብዙ የደመቁ ልብሶች አሉ፣ asset ኦቻችን አለ። በዚህ ላይ ደግሞ ምግባችን፣ ባህላችን ስለሆነ ይሄ ነገር በጣም በጣም ሊሰራበት ይገባል።
ኢሬቻ እንግዲህ በህዝቡ በኢትዮጵያ እንደ ሀገር አቀፍ በዓል ሆኖ እንዲከበር፣ ብዙም ደግሞ የቱሪዝም ግብአትን ለሀገሪቱ እንዲያስገኝ ለማድረግ መጀመሪያ በህዝቡ ዘንድ ያለውን ተቀባይነት በደንብ አድርገን መጨመር ያስፈልጋል።
የኢሬቻ በዓል ለኦሮሞ ሕዝብ ብቻ ሳይሆን እንደተባለውም እንደተነገረውም እንደሰማነውም እንደምናውቀውም ከኦሮሞ አልፎ ለኢትዮጵያ ሕዝብ፣ ከኢትዮጵያ ሕዝብ አልፎ ለአፍሪካ፣ ለዓለም የሚበቃ የቱሪዝም መዳረሻ ነው።
በዓሉ በቀጣይነትም በመንግስታቱ ድርጅት የትምህርት የሳይንስና ባህል ድርጅት ዩኔስኮ በማይዳሰስ ቅርስነት ለማስመዝገብ ጥረቶች እየተደረጉ መሆኑንም በውይይት መድረኩ ተገልጿል። በውይይቱ ከክልሎች፣ ከፖለቲካ ፓርቲዎችና ከዲያስፖራዎች እንዲሁም ከፍተኛ የኦዲፒ አመራሮች ተሳታፊ ሆነዋል።